አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ የአንዋር ቤተሰቦች ሰላማችሁ ብዝት ይበል። እንግዲህ ዛሬ ደስ በሚል በሚያስደስት ቪዲዮ መተናል ማለት ነው። እኔና ኢማን በዚህ አጋጣሚ ሁላችሁንም ሰላም ብለናል። ሰላማችሁ ብዝት ይበል። ግን በዚህ አጋጣሚ like እያረካችሁ ጀምሩ። የሚያስደስት ቪዲዮ ነው። ብዙ ጊዜ ስጠብቀውና ስጓጓለት የነበረ ነገር ዛሬ ያው እንግዲህ ገበሬ ለፍቶ ለፍቶ ምርት ሲያገኝ ደስ ይላል አይደል? እንግዲህ የሰውም ልጅ ለፍቶ ለፍቶ ውጤት ሲያይ በጣም ደስ ይላልና ዛሬ ደስ በሚል ቪዲዮ መጥቻለሁ። ግን እስከዛ ድረስ አዲስ ከሆናችሁ subscribe፣ ነባር ከሆናችሁ like፣ share በማድረግ እኔና ኢማንን እንድታበረታቱ በትህትና እንጠይቃለን በቅድሚያ ማለት ነው። ሰላም ባያችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአንዋር ቻናል ውድ ቤተሰቦቻችን እንደምን አላችሁ? ከኛ ጋር አልሐምዱሊላህ ሰላም ነን። ዛሬ በድጋሚ መጥተናል።
አይዋ ዛሬ እስኪ የመጣሁበት ነገር ገምቱ። ደስ የሚል ነገር ነው። እውነት ለመናገር ባልና ሚስት ሰው ታገባ በኋላ የሚጠብቀው ነገር ነው፣ የሚጓጓለት ነገር ስለሆነ ያንን የጓጓሁለትን ነገር ዛሬ ሳገኝ እንዴ ለቤተሰቦቼ ይሄን ነገር፣ ምክንያቱም ብዙ መልካም ቤተሰቦቼ ስላሉኝ፣ ብዙ ደስ የሚሉ ቤተሰቦች፣ ብዙ ለሰው ልጅ ጥሩ የሚያስቡ፣ እኔም ከአንድ ተነስቼ ዛሬ ወደ 23,000 ምናምን ያደረሱኝ መልካም ቤተሰቦች ስላሉ፣ እንግዲህ ሰው እኛና እናንተ ቤተሰቦች ናችሁ። የእኔንም ችግርም ሆነ ሀዘን መካፈል አለባችሁ። መሰለን የሚችል ሰው በዱዓ፣ የማይችል ሰው ደግሞ መሰለን አለ አይደለ፣ በዱዓ በሀሳብም በምንም ነገር ያው ቤተሰብ እስከሆነ ድረስ የእኛ ጉዳትም ሆነ ሀዘናችንም እንግዲህ social media ላይ የወጣ ሰው ሁሉም ነገር ያው ለቤተሰብ ልክ እንደ ቤተሰብ እስከሆናችሁ ድረስ ለእናንተ share ላደርጋችሁ መጥቻለሁ ማለት ነው። ዛሬ አመታ surprise ስታደርገኝ አይ ይሄንን ነገርማ ቤተሰቦች ማወቅ አለባቸው ብዬ አሰብኩኝ። ገባችሁ? أكيد ምን እንደሆነ ምናልባት እንግዲህ ብዙዎቹ የምትመኙት ብዙዎቹ የምታስቡት ነገር ስለሆነ ትጓጉለታላችሁ ብዬ አስባለሁ። ግን ያንን የምትጓጉለትን ነገር የነገርኳችሁን ነገር ለማየት ከፈለጋችሁ እስኪ like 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 እያደረጋችሁ እንድትጠብቁኝ በትህትና እጠይቃለሁ ማለት ነው። ያው እንግዲህ ላሳያቸው አላሳያቸው? እስቲ ቆይ መጀመሪያ ላሳያቸውና እርግጥ እሷ ግድ እኔ ቤተሰቦቼን እንትን እላለሁ ያልኩት ምን እንደሆነ እስኪ ገምቱ። ያምሻል እንዴ? እንደዚህ ነው አይደለ? እሺ ምንድን ነው ችግሩ? ለሽ አወጣለሁ ቤተሰቦቼ ነይ
ሁሉ ነገር እዚህ ሚዲያ ላይ መውጣት አለበት።
ምን ችግር አለው? ምን ችግር አለው? ብዙ መልካም የአረብ ሀገር እህቶቼ ብዙ መልካም ለሰው ቅን የሚያስቡ ለሰው አስበው ምርጥ ቤተሰቦቼ ናቸው ያሉት እና ስለዚህ ነገራችሁ ምንድን ነው? ቪዲዮ ላይ ተወጣ ነው ችግር እንዳልጣላሽ እና ቤተሰብ ማለት ነው እንግዲህ እንደዚህ አይነት ነገር ብዙዎች የምታስቡት የምትጓጉለት ዱዓ የምታደርጉለት ነገር ብዙ የአረብ ሀገር እህቶቼ እንትን የምትሉት ነገር እስከሆነ ድረስ ይህንንም ደስታ እንድትካፈሉልኝ ዱዓ እንድታደርጉልኝ ላሳያችሁ መጥቻለሁ ማለት ነው። ስለዚህ በዚህ አጋጣሚ ዱዓ እንድታደርጉልኝ እፈልጋለሁ። የኔ ደስታ እናንተንም እንዲረዝቃችሁ እናንተንም እንዲወፍቃችሁ። እስኪ አትረብሽኝ። ምንድን ነው አልሰጥሽም? የኔን ደስታዬንም ሆነ መስማማ ምንድን ነው ችግሩ? ቆይ ምንድን ነው ችግሩ?
አንዋር ላ ላ አይቻልም።
ነይ ለምንድን ነው የማይቻለው? ደሜን አታፍይም። እዚህ ጉድ እኮ ነው። ቪዲዮ ላይ ምንም ነገር ምን ነገር
طيب እሺ خلاص ነው እንዴ?
ለምንድን ነው
طيب ስለሌላ ልታወራ ነው እንጂ ልታወጣ ነው እንዴ?
ምን ችግር አለው? ቤተሰቦቻችን ደስታችንም ሀዘናችንም በሚዲያ ላይ እስካወጣ ድረስ አቆጥጪ
አንተ እሺ
አልሰጥሽም። እንዳንጣላ እንዳንጣላ። ውድ ቤተሰቦቻችን እዚህ ሌላ ችግር ትፈጥሪያለሽ።
እኮ እንዳታወጣ።
ምንድን ነው ችግሩ? ቆይ
አንዋር ላይ እንዴ ሁሉም ነገር ያን እንትን ማለት
ምን ችግር አለው? ምርጥ መልካም ምርጥ የሆኑ ቤተሰቦች ናቸው ያሉ። ደስታ እንዲጋሩ ምንድን ነው ችግሩ?
خلاص መናገር خلاص ምን ተናገር።
ደስታዬን ቢጋሩት ምንድን ነው ችግሩ?
ያን እያንዳንዷ ነገር እዚህ ላይ ነው የሚወጣ ማለት ነው።
ምን ችግር አለው?
لا፣ እኔ አልፈልግም እንደሱ።
እኔ ደስታዬን ለቤተሰቦቼ ማሳወቅ እፈልጋለሁ ብዬ ነው እዚህ እንትን ላይ
አንዋር እንድታወጣ አሁን እዚህ ግርግር አትፍጠር እኮ ነው። ለምን መጀመሪያ ቀድመህ አወጣዋለሁ?
ነግሬሻለሁ አይደል? ነግሬሻለሁ።
ታዲያ እሱን እዚህ ላይ ታወጣለህ? ጉድ እኮ ነው።
ምን ችግር አለ? ቆይ ይሄ ምንድነው ችግሩ? ይሄ እኮ ወረቀት እኮ ነው። ወረቀት እኮ ነው ይሄ።
አንዋር ያኔ እንደ እንትኑ ያኔ እያንዳንዷ እንትን እዚህ ሚዲያ ላይ ልታወጣ ነው። እኔ እንደዚህ አይነት ነገር አልፈልግም።
ደሜን እያፈላሽ ነው ያለሽው።
አንዋር ልታወጣው እንትን
ደሜን እያፈላሽ አንቺ ያምሻል። ክፉ ቃል
ቀለል ነው ምንድን ነው? ብስሚላ ወይ خلاص ካልፈለግክ እኔ ልወጣ ነው ብለህ እንዴ?
ነገርኩሽ። አርፈሽ ቁጭ በይ። ምንድን ነው ተፈታተንሽ?
እንዳታወጣው ነው።
ደስታዬን ላጣጥም።
لا፣ እኔ እነግርሃለሁ።
እኔ ደስታዬን ለቤተሰቦች መናገር እፈልጋለሁ። ነገርኩሽ።
ሲጀመር አሁን እንደዚህ የተጨቃጨቅን
ነገርኩሽ፣ ነገርኩሽ።
እንዳታወጣው።
እንከባበር።
አንዋር እንዳታወጣው ነግሬሃለሁ። طيب አውራ ዝም ብለህ እንዳታወጣው።
እጅሽን አንሺልኝ።
ትፈልግ እያንዳንዱ ነገር
ውድ ቤተሰቦች አያችሁ፣ ደስታዬን ለእናንተ ላካፍል እንትን ስል እንደዚህ አይነት ግርግር ታመጫለሽ። ብቻ
እኔ ግርግር አላመጣሁም። በስ እያንዳንዱ ነገር ያኔ እንደዚህ እንዲህ አሁን ያኔ ይሄ ሆነ ቀጣይ ይሄ እያንዳንዱ የራስህን አውጣ።
ምን ችግር
የኔ እንደዚህ የማይሆን ነገር
ጉድ እኮ ነው። የራስ ማለት ምን ማለት ነው? እኔ እና አንቺ አንድ አይደለም እንዴ?
አንድ ነን። ያኔ አንተ የሆነ የሚወጣ ነገር አለ፣ የማይወጣ ነገር አለ።
ምንድን ነው ችግሩ? ይሄ እኮ ብዙ ሰው የሚመኘው እንደዛ ብዙ ሰው መልካም አስተሳሰቡን የሚሰጠን እንትን ምንድን ነው ችግሩ? ይሄ
ነው ግን የሚወጣና የሚወጣ አለው። እኔ ደግሞ እንደዚህ እያንዳንዷ ይሄ ሆነ ይሄ ተፈጠረ እያንዳንዷ ነገር
ብዙ እህቶቻችን የሚመኙት ነገር ነው። አላህ ለእነሱ እንዲሰጣቸው ለእኛ የሚሰጥ ነገር ለእነሱ አላህ እንዲሰጣቸው ነው ላካፍላቸው ያልኩት።
አንዋር እኔን እንደ ክፉ አትየኝ። እኔ ይሄንን ካላዩ እነሱ መልካም ነገር አያገጥማቸውም ማለት አይደለም። በስ እኔ ይሄ የራሴ የሆነ ያኔ የግል እንትን ነው። ስለዚህ የግል እንትን ደግሞ አታወጣ፣ መብት ልጠብቅ ጉድ እኮ ነው።
ይሄ መብትሽን መጋፋት እና መብትሽን
خلاص እኔ ታወራለህ ብዬ ማውራት እንትን ነው እንጂ እያንዳንዱ
ነገር ደስታ እኮ ነው አይደል? ስለዚህ ምን ችግር አለው ቢደሰቱ? ስለዚህ እባክሽ እባክሽ አሁን እዚህ ሚዲያ ቪዲዮ እየቀረጽኩ ነው። አርፈሽ ቁጭ በይ።
እኮ እንዳታወጣው። እሺ
አርፈሽ ቁጭ በይ እንዳንጠላ።
አንዋር እንዳታወጣው አምጣው።
እጅሽን አንሺ፣ እጅሽን
አንዋር እንዳታወጣው። طيب እንዳታወጣው።
እጅሽን
ተከለከል።
እጅሽን ኧረ
አንዋር እንዳታወጣው በጌታ እኮ ነው። አንዋር እንዳታወጣው።
ነገርኩሽ። አሁን ተረጋጊ፣ ወደ ኋላ ተመለሽ።
እንዳታወጣው።
እኔ ደሜን እያፈላሽ ነው። እዚህ ቪዲዮ ቪዲዮ ላይ እባክሽ፣ ቪዲዮ ላይ እባክሽ፣ እባክሽ እየሰሙ ነው ያሉት እኮ ግን እባክሽ እኔ ደስታዬን ብዙ ሰው የሚደሰትበትን ደስታ ለእነሱ መናገር ምንድን ነው ችግሩ?
አንዋር طيب እሺ እንዳታወጣው። አንዋር ይሰማናል። طيب እሺ
አንቺ ይሄ ችግር አለው?
አዎ ችግር አለ።
ምንድን ነው ችግሩ?
እንዴ እኔ እያንዳንዱ እንደዚህ አይነት ይሄ እኮ የግል እንትኔ ነው። ይሄንን እንዴ ቀጣይ የሆነ مستشفى ሄጄ እንደዚህ ሆነ ለአንድ እንደዚህ አይነት
ይሄ መጥፎ ነገር አይደለም እኮ መጥፎ ነገር ነው ይሄ።
طيب ጥሩ ነገር ሆነ ምን ነገር አንተ የሚታይና የማይታይ
ይሄ እኮ ደስታ ነው እኮ፣ የሰውን ደስታ እንትን ያለውን ነገር አላህ ይረዝቃቸው ለእኛም አላህ ይስጠን ብለው መልካም አስተሳሰባቸውን
خلاص አንዋር እኔ ከፈለክ እኔ ድጋሚ እዚህ ዩቲዩብ ላይ መቅረብ አልፈልግም። ሲጀመር እንዳታወጣው።
ኧረ እባክሽ ወደሽ ሳይሆን በግድ ነው የምቀርበው።
እኔ እየነገርኩህ እኔ አልፈልግም እንደዚህ አይነት ነገር ማውጣት እንዲወጣ አልፈልግም።
ምንድን ነው ችግሩ እኮ? እሺ
እንዴ አንተ አሁን ሌላ ነገር ቀርጽ አውራ خلاص ይሄ ነገር አምጥቶ አሁን ይሄ ማሳየት ምን ማለት ነው?
ቆይ ይሄ ደስ አላለሽም አንቺ ወላ ምንድን ነው? ምንድን ነው?
አንዋር طيب እሺ
ቆይ ደስ ያላለብሽ ነገር አለ ነው ወላ ምንድን ነው?
አንዋር እየሰሙ ያኔ እንደ ክፉ ነገር
ደሜን አታፍሊ በፈጠረሽ። ኧረ እኔ ክፉ ነገር እኮ ቪዲዮ ሰርተናል ብዬ እኮ ምንም የተናገርኩት ነገር የለም።
لا አሁን እዚህ ስንከራከር እኔ ሌላ ነገር የክፋት እንዳይመስል እንትን ይሄን ደግሞ አሁን ስልለቅ
እና ይሄ ክፋት ነው እንጂ ምንድን ነው? ሰው ደስታችሁን ሰው ዱአ አድርጉልኝ፣ ሰው እንደዚህ መልካም ምኞታችሁን እንዲሰጡኝ ብሎ ያደርጋል እንዴ?
አንዋር ኢንሻአላህ እኔ ነገ ቀጣይ በቀጣይ እኔ ቀን በቀን በወር በወር የዚህ ልወጣ ነው።
ምን ችግር አለው? ምን ችግር የለውም።
እኔ እንደዚህ አልፈልግም እንደዚህ አይነት አሽኩካማት እንዴ እኔ እንደዚህ አይነት ነገር አይመቸኝም።
ችግር የለውም እኮ ተይ እንጂ።
ብር እኮ ነው።
አንዴ ላሳያቸው እና خلاص ቪዲዮ ነው።
لا ሙስተሂል እንዳትከፍተው ነው እንትን እጅን ጓንት አለብስ እንዳታሰጠኝ።
እንከባበር ኢማን አሁን እየደፈርሽኝ ነው።
አንዋር ስራ እንድታወጣው አኗር ማለት ነው። ብስሚላ እንድታወጣው
እኔ እየተቆጣጠርኩ ነው ስሜት ቪዲዮ ላይ ስለሆንኩ ማለት ነው።
አንዋር እየቀለድክ ነው። እሺ እየቀለድክ እሺ ዝክረት
እሺ ልቀቂኝ አሁን እንዳንቺ ምንድን ነው
ጭራሽ እጄን እኮ እያጣጣህ ነው።
እንዴ? ገና ከቪዲዮ ጀርባ
አንዋር አትቀልድ። አሁን እሱን አምጣውና ቪዲዮህን ስራ፣ አለዛ እኔ ልወጣልህ አውራ።
በጣም አበዛሽ። ምንድን ነው ችግሩ? ቆይ
እንደዚህ አይነት ምናምን እንደዚህ እያንዳንዷ ነገር እንደዚህ ከሆነ ምናምን አልፈልግም።
ምን ማለት ነው እንደዚህ አይነት ነገር? ጥሩ አፈር እንደ አንቺ ትልቅ ሰው አይደለሽም እንዴ?
አማራ አትቀልድ፣ ዝም ብለህ አውራ። እንዴ አማራ አምጣው።
ነገር ይህንን ደስታ ቤተሰቦች ነገር ልቀቂ ወደዛ እንዴ እዚህ ደርሼ አሳያቸዋለሁ። አይጋ እጅሽን ካሜራ ላይ እባክሽ ለሴት ክብር የለህም እንዳይሉኝ ነው። አሁን አድጌ
እኔ ምን አልኩህ? እሱ ነው ይሄ እሱ እኮ የኔ ነው። አንዋር ያንተ ነው እንጂ ጉድ ፈላ። እሺ በቃ
አንቺ ትልቅ ሰው አይደለሽ? ምን ችግር አለው? የእኛን ደስታ የራሳችን እኮ ነው።
እሱ ያንተ ነው የኔ ነው። እሺ
የኔ አይደል? ምንድን ነው የኔ ነው የምትይው? የሁለታችን እኮ ነው። እኔ አባት ነኝ፣ አንቺ እናት ነሽ አይደል?
እኮ ይሰሙናል። ምንድን ነው?
አንቺ ትልቅ ሰው አይደለሽ? አንድ ይዩትና خلاص።
ላ እንድታወጣ፣ ላ እንድታወጣ ነው። خلاص እንድታወጣ አንዋር እንድታወጣ ወይ እኔ እነሳለሁ ወይ ደግሞ ካሜራ ላጥፋ።
ትንሽ
ጠይብሽ እንድታወጣ።
እኔና አንቺ ተደፋፍረናል ማለት ነው።
አንዋር እንድታወጣ እሱ እንድታወጣ ጉድ ፈላ። ዝም ብለህ አውራ خلاص ዝም ብለህ በወሬ ነገራቸው።
እኮ እኔማ ነገርኳቸው እኮ ባሳያቸው ምን ችግር አለው? ደስታዬን
ይሄ የኔ ጉዳይ ነው። ነገ እያንዳንዷ ነገር እንደዚህ አይነት ነገር እንድታወጣ አንዋር አንተ ደግሞ እዛ እንከራከር አታውጣ።
ምን ችግር አለው?
እሺ በቃ አንተ ደግሞ እንደዛ እንደማያቸው እንዲሆን እንደዚህ አይነት አልፈልግም እንዴ።
ላሳያችሁ ስወድሽ ላሳያችሁ። እሺ
እንትን አትበለኝ እንጂ እንትን አልለበስኩም እንጂ አታስጣት።
እሺ እኔ ከካሜራ ጀርባ እናወራለን። ገባሽ? ከካሜራ ጀርባ እናወራለን። ውድ ቤተሰቦቼ እንግዲህ ያው እንደምታዩት ደስታዬን ለእናንተ እንዳጋራ ፈቃደኛ አይደለችም እና እኔና እሷ ከካሜራ ጀርባ እንነጋገራለን። ያው ካሜራ ላይ ስትወጡ አይባችሁን ሆነ ሰተር ማድረግ አለባችሁ እና እወዳችኋለሁ። በዚህ አጋጣሚ subscribe፣ like እያደረጋችሁ እንድታበረታቱ በትህትና እጠይቃለሁ። በቀጣይ ቪዲዮ ይህንን ነገር አሳያችኋለሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ። እንደምወዳችሁ ግን እንደ እኔ ልጅ የሌላችሁ ልጅ አላህ ይስጣችሁ፣ ባል ያላገባችሁ አላህ ይወፍቃችሁ። ደስታዬ እንዳጣጥም እና ለእናንተ እንዳካፍል አላደረገችኝም። በቀጣይ ቪዲዮ እውነቱ ነግራችኋለሁ። እስከዛ ድረስ ግን